ትርፍ ጊዜያችንን ምን እያደረግን ብናሳልፍ ውጤታማ መሆን እንችላለን በሚለው ነገር ላይ ብዙ ነገር ይባላል። ግን እኔ የምነግራችሁ ዛሬ ብዙ ሰው ያላወቀውና ከውጭው ተሞክሮ ወስጄ እኔም የተሳካልኝ ነገር ዛሬ አሳውቃችኋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች የአፕኬሽን ይባላል ቻናል ስም፣ ስለ ትምህርት የምናወራበት፣ የአእምሮ ስራን ወይም ደግሞ personal development ላይ በጣም አድርገን የምንሰራበት፣ motivational ቪዲዮዎች የምታገኙበት፣ ሁሉም ነገር የምንወያይበት ዩቲዩብ ቻናል ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። በየቀኑ የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቱን ብትጫኑ በየጊዜው የምንለቃቸው ቪዲዮዎች ወደ እናንተ መድረስ ይጀማምራሉ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አዲስ የሆናችሁና በቃ ሁሌ በ comment የምታበረታቱኝ ምናምን ሰዎች like like ማድረግ እንዳትረሱ። በጣም አድርጌ አመሰግናለሁ። ምን መሰላችሁ፣ ትርፍ ጊዜያችን እንደውም ኢትዮጵያ ውስጥ ያለ ሰው ከሚሰራው ይልቅ የሚያርፈው ይበዛልና እኛ ትርፍ ጊዜ ሲኖረን ምን እያደረግን ብናሳልፈው የተሻለ ነው ብዬ ራሴን ጠይቁኝና በዚህ ላይ ቪዲዮ ለመስራት ነው ያሰብኩት። ምንድን ነው መሰላችሁ፣ ትርፍ ጊዜያችን እንዴት መጠቀም ያለብን መሰላችሁ? ትርፍ ጊዜያችን እኛ ብዙ ጊዜ ለመዝናናት ነው የምናሳልፈው፣ ለመዝናናት የሆነ ነገር ምናምን፣ ግን እንደዛ መሆን የለበትም ባይ ነኝ። ምክንያቱም ስለተዝናናን ህይወታችን ላይ የጨመረው ነገር የለም። Almost ለትንሽ ደቂቃ የነበረ ለትንሽ ደቂቃ የሚሆን ደስታ እናገኝ ይሆናል እንጂ በትርፍ ጊዜያችን የምናደርገው ነገር በሙሉ መዝናናት ላይ ያተኮረ ነው። ግን ዛሬ የምነግራችሁ ነገር በጣም important ነገር ነው። በጣም በቃ ህይወታችሁን ይቀይራል የሚል እምነት አለኝ። ምን መሰላችሁ ያ ነገር ሁሌም ቢሆን የምትፈልጉት ነገር ይሆናል፣ መድረስ የምትፈልጉበት ነገር ይኖራል። ይህን ስላችሁ አሁን መድረስ የምትፈልጉበትን ቦታ አስቡ። እሺ፣ አዎ አስቡ። እያሰባችሁ እያሰባችሁ መድረስ የምትፈልጉበትን ቦታ አስቡት። ሳሉት ሳሉት። አዎ ሳላችሁታ። አዎ ከሳላችሁት በኋላ ምን አለ መሰላችሁ፣ እዛ purpose ላይ የሚያደርጋችሁን ነገር አሁን እያሰባችሁት ያላችሁት ነገር የሚያሳካላችሁን ነገር ሂደቱን በትርፍ ጊዜያችሁ እሱን ማካሄድ ላይ፣ ይሄ ነው በቃ ሚስጥሩ። ላቅልላችሁ፣ መድረስ የምትፈልጉበት ቦታ አለ፣ ማሳካት የምትፈልጓቸው ብዙ እቅዶች አሉ። ከነዛ ውስጥ አንዱን ምረጡ። ያን እቅድ ሊያሳካላችሁ የሚችሉትን ነገሮች በሙሉ በዛ በትርፍ ጊዜ በምንለው ጊዜ ውስጥ ለመስራት ለማወቅ ጣሩ። Ultimate ደስታ የምታገኙት የውስጣዊ ደስታ ሲኖር ነው። በቃ ultimate ደስታ፣ ትክክለኛ ውስጣዊ ደስታ የሚገኘው በ external ነገር አይደለም። ከራሳችሁ ጋር ቁጭ በሉ። ትርፍ ጊዜያችሁን መጀመሪያ እቅዳችሁን ጻፉት። ከዛ በኋላ እቅዳችሁ ላይ ደጋግማችሁ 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 አስቡት። ከዛ ለውጥ ይመጣል። ብዙዎቻችን ህይወታችን የማይቀየረው ተመሳሳይ ነገር እያደረግን ስለሆነ ነው። ተመሳሳይ ነገር እያደረግን ለውጥ ካልመጣ ትንሽ የጨዋታውን የ game ኡን መቀየር ሳይኖርብን አይቀርም። ስለዚህ ትንሽ ቀይሩት፣ የጨዋታውን style ትንሽ ቀይሩት። ያኔ ለውጥ ካልመጣ ውቀሱኝ። እና ሌላው መናገር የምፈልገው ነገር ምንድነው? እዚህ ከትርፍ ጊዜ ላይ ተያይዞ ትርፍ ጊዜያችንን በነገራችን ላይ 8 ሰዓት የምትተኙ ሰዎች ችግር ውስጥ ናችሁ ብዬ ነው የማስበው እኔ። እንዴት መሰላችሁ? 8 ሰዓት መተኛት አሁን ፈረንጆቹ 16 ሰዓት እየሰሩ በቀን ለስራ ብቻ ነው እየነገርኳችሁ ያላችሁት። ለመብላት፣ ለመጠጣት፣ ከጓደኞቻችሁ deal ለማድረግ፣ ኢንተርኔት ለመጠቀም ምናምን በጣም እሱም a lot of ይወስዳል። ግን 16 ሰዓት ይሰራሉ ፈረንጆች፣ ወይም ደግሞ እስከ 19 ሰዓትም ሊሰሩ የሚችሉ ይኖራሉ። እግዚአብሔር ነው የሚያውቀው። ግን እኛ እነሱ ያሉንን ተቀብለን 18 ሰዓት ምንተኛ ከሆነ ለኔ እንደ መጃጃል ነው። እነሱ ሳያረጉት ለምን እኛን 8 ሰዓት ተኙ እያሉ ይመክሩናል? እኛ experiment ነን፣ እኛ እንትን ነን፣ እኛ መሞከሪያ ነን። ምን ለማለት ግን ምንድን ነው መሰላችሁ፣ 8 ሰዓት ለምን ትተኛላችሁ እያልኩኝ ሳይሆን ከምንለፋው በላይ ወይም ደግሞ ከምንሰራው በላይ እየተዝናናን ተቸገርን። ለዛ ነው ለውጥ የማይመጣው። ገለበጥን። ብዙ ሰርቶ ትንሽ መደሰት ነበር የሚያስፈልገው። እኛ ትንሽ ሰርተን ብዙ ነው የምንደሰተው። እና ሁልጊዜም ቢሆን ወደ ውስጣችሁ ወደ አመለካከታችሁ የምታስገቧቸው ነገሮች የተመረጡ መሆን መቻል አለባቸው። ሁሌም ቢሆን ማለት እና የምትሰሯቸው ስራዎች በሙሉ risk ውሰዱ። እመኑኝ ህይወታችሁ ይቀየራል። ከምትሰሩት በላይ አትዝናኑ። ከምትሰሩት በላይ አትዝናኑ። ራሳችሁን እመኑት። ምንም ማድረግ አይሳናችሁ። ምንም ማድረግ አይሳናችሁ። ፈጣሪ በአምሳሉ ፈጥሯችኋል። እሱን የመሰለ መንፈስ፣ እሱን የመሰለ ጸጋ፣ እሱን የመሰለ ፍቅር በውስጣችሁ አለ። ያንን express አድርጋችሁ ራሳችሁን እያስተማራችሁ፣ ማንም ሰው እስኪያስተምራችሁ አትጠብቁ። ራሳችሁን እያስተማራችሁ ትልቅ ደረጃ መድረስ ትችላላችሁ። ሙሉ አካል ያላችሁ ሰዎች አመስግኑ። ሙሉ አካልም የሌላችሁ ሰዎች አመስግኑ። በማመስገን ውስጥ ትልቅ ነገር ይገኛልና እና ጊዜያችንን በደንብ መጠቀም ያለብን ይመስለኛል። እያንዳንዷ ነገር በእያንዳንዷ ደቂቃ ትልቅ ደረጃ መድረስ እንደምንችል አስተውላችሁ እፈልጋለሁ። እንደሚሞት ሰው አስቡ። እንደውም ቢቻላችሁ አልጋችሁ አጠገብ ነገ እሞታለሁ ብላችሁ ጽፋችሁ ለጥፉ። ሁሌ ነገ እንደምትሞቱ እያሰባችሁ ስትሰሩ፣ ሁሌ ነገ የሚሞት ሰው ደግሞ መጥፎ ስራ አይሰራም፣ ጊዜውን በአግባቡ ነው የሚጠቀመው እና ምናምን ነገርና እንደዚህ እንደሚሞት ሰው አስቡ። ማለት ሁሌም ቢሆን experiment ራሳችሁን በቃ በደንብ ስሩ። በቃ ነገ እንደሚሞት ሰው ስሩ። ሰዎችን አመስግኑ፣ ፈጣሪያችሁን አመስግኑ፣ ጸልዩ። ፈጣሪያችሁ ከዛ እኔ መልስ ይሰጣል። እመኑት፣ ደግሞ ፈጣሪን እመኑት። ከዛ ትልቅ ደረጃ መድረስ ትችላላችሁ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። የአፕ ኩዌስችን የ screen ላይ እንደምትመለከቱት የአፕ ኩዌስችን ይባላል YouTube channel ስም። ያለፏችሁን ቪዲዮዎች ወደ 156 ቪዲዮዎች ለቅቄያለሁ። መለስ ብላችሁ በጣም ጠቃሚ ጠቃሚ ቪዲዮዎች አሉ፣ እየገባችሁ ተመልከቱ። Subscribe ያደረጋችሁ ሰዎች በፍጹም subscribe ሳታደርጉ ይህን ቻናል መከታተል አትችሉም። ለጓደኞቻችሁ share አድርጉላችሁ ይጠቅማችሁ ብላችሁ ካሰባችሁ፣ like ያላደረጋችሁ ሰዎች like አድርጉ። ወዳችኋለሁ። አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ቻው።